ይህ ድምጽ የሚተላለፍላችሁ ከምርጥና ቆራጥ የኢትዮጵያ ጀግኖች ኦላና ቶኩማ አዲስ አበባ። በዛሬው ዕለት ሁለተኛ ቀኑን ያስቆጠረው የአዲስ አበባ የመምህራን ስብሰባ በዝምታ እንደተጠናቀቀ አሰማችኋለሁ። እንዲህም ሆኖ በኮልፌ ክፍለ ከተማ አየር ጤና ትምህርት ቤት፣ ጀሞ ትምህርት ቤትና ብሩህ ተስፋ ትምህርት ቤት የሚባሉ ትምህርት ቤቶች በተደረገው የመምህራን ስብሰባ መምህራን በዝምታ ስብሰባውን ሲመሩት ከሰዓት በኋላ በነበረው ዝምታ ምክንያት የተነሳ ስብሰባው ሳይቋጭ እንደተበተነ ነው። እንዲሁም በልደታ ክፍለ ከተማ ሀይሎም የመጀመሪያ ደረጃ ትምህርት ቤት እንዲሁም ህዳሴ ትምህርት ቤትና ሚሊኒየም ትምህርት ቤት የሚባሉ ትምህርት ቤቶች አንድ ላይ በመሰብሰብ ባደረጉት የመምህራን ስብሰባ ላይ መምህራኖች በስብሰባ ውስጥ ያለመሳተፍ ሱታፌ ያለማድረግ አድማ ቢያደርጉም መንግስት ይህን የዝምታ አድማ ለማፍረስ ሲል የተለያየ group በመፍጠር በ group ተወያዩ። የ group ውይይታችሁን ሪፖርት አድርጎ ቢልም መምህራን ፈቃደኛ ባለመሆናቸው የተለያዩ ቀበሌ ካቢኔዎች ገብተው ዝምታውን ለመስበር ቢታገሉም እንዳልተሳካላቸው የውስጥ አርበኞች ምርጥና ቆራጥ ኢትዮጵያ ጀግኖች አስታውቀዋል። እንዲሁም በቦሌ ክፍለ ከተማ ላይ ቦሌ የመጀመሪያ ደረጃ ትምህርት ቤት፣ ቦሌ ህዳሴ ትምህርት ቤት እንዲሁም ቦሌ ለም እና ቦሌ ለም ትምህርት ቤት እና እንዲሁም ደግሞ ቦሌ የመጀመሪያ ቦሌ ገርጂ የመጀመሪያ ትምህርት ቤት እንዲሁም ደግሞ ቦሌ መድኃኔዓለም የሚገኘው high school ትምህርት ቤት ማለት ነው ባደረጉት የመምህራን ስብሰባ መምህራኖች የተለያዩ ጥያቄ ካድሬዎች ቢጠይቋቸው እነዚህ ካድሬዎች የመምህራን ጥያቄ ባለመመለሳቸው የተነሳ መምህራኖች በመሳለቅና በካድሬዎች ላይ ሞራል በማርሳት እነዚህም ካድሬዎች መምህራኖች ከተገቢው አጀንዳ ውጭ አንስተዋል በማለት ቢወቅሷቸውም መምህራኖችን ከአጀንዳችን ውጭ አላነሳንም፣ ይልቁንም ተገቢው መልስ መልሱልን ሲሉ በዲሞክራሲ ላይ የነበራቸውን አመለካከትና የነበራቸውን አስተዋጽኦ አፈራርሰውባቸው ከአጀንዳ ውጭ ወጥቶባቸዋል ሲሉ መምህራን ኮንነዋል። በዚህም የተነሳ ማለት ነው በአራዳ ክፍለ ከተማ የሚገኙት መምህራኖች እንዲሁም የኮልፌና የታ ትምህርት ቤት ዝምታም ተቀላቅሏል። በመላው አዲስ አበባ ማለት ይቻላል በአስሩም ክፍለ ከተማ ላይ በተደረገው የመምህራን ስብሰባ ኢህአዴግ እንዳሰበውና እንደወጠነው እንዳልተካሄደ እሙን ነው። በዚህም የተነሳ መንግስት ከደረሰበት ስጋትና ፍራቻ የተነሳ ትምህርት የሚጀመረው የመስቀል ክብረ በዓል ከተከበረ በ18 ጀምሮ ነው ሲል አውጇል። በቀጣይ ማስተላለፍላችሁ በኮንሶ በተካሄደው ህዝባዊ ትግልና ፍልሚያ መሰረት ማለት ነው አብዛኛው ኮንሶን ተወላጆች ከቤተሰባቸው እንዲሁም ከሰሩት ሀብትና ንብረት የተፈናቀሉ፣ ቤታቸው የተቃጠለባቸው ለሪል ስቴቶች እንዲሁም ማለት ነው ለኢንቨስትመንት ፍቃድ በሚል መሰረት ከውጭ ሀገር ለመጡ ዲያስፖራዎች እየተሰጠና እነዚህ የኮንሶ ገበሬዎችና ተወላጆች እየተፈናቀሉ መሆኑን፣ በዚህም የተነሳ መልካም አስተዳደር የለም ሲል ይህ ጨቋኝ መንግስት ይውረድልን ሲሉ ባደረጉት ህዝባዊ ትግልና ፍልሚያ ማለት ነው ብዙ የኮንሶ ወጣቶች እየተቀጠፉ ይገኛሉ። አሁን ቪዲዮን የላኩላችሁ በሰሜን ህዝባችን ላይ በሚካሄደው የዘር ማጥፋት እንዲሁም የመጨቆንና የዘርን የማባረር ስርዓት የሚገልጽ ነው። ይህ መንግስት ትጥቅ አስፈታለሁ በሚል ቤት ለቤት ባደረገው ሀሳብ ማለት ነው ብዙ ምርጥና ቆራጥ የኢትዮጵያ ጀግኖችን ቢያፈናቅለው እንዲሁም ግላዊ ጥቃት ባደረሰው ማለት ነው እየደበደበ በር እየሰበረ ብዙዎችን በዱላ እየሰበረና አካለ ጎደሎ በማድረግ ላይ ይገኛል። የመራሹ መንግስት ትጥቅ አስፈታለሁ ብሎ ቢናገርም ግን ትጥቅ የሚያስፈታበት ስርዓት ኢሰብአዊ የሆነ ግለሰቦችን የሚጎዳና የሚገልም ሆኖ አግኝተነዋል። አጠቃላይ መረጃ እንዲሆናችሁ በድብቅ የተቀረጸ ቪዲዮ ልክ ያለው በደንብ ተከታተሉት። አጠቃላይ አዲስ አበባ ላይ በሚካሄድ የመስቀል ክብረ በዓል አስመልክቶ ማለት ነው መንግስት ከፍተኛ የፌዴራልና የልዩ ኃይል እንዲሁም የስለላ ካድሬዎች እንደሚያስፈልጉት የምርጥና ቆራጥ የኢትዮጵያ ጀግኖች በውስጥ መረጃ የተላለፈ መረጃ አስተላልፈዋል። ይህ ድምጽ የሚተላለፍላችሁ ከምርጥና ቆራጥ የኢትዮጵያ ጀግኖች ኦላና ቶኩማ